ታምረ መርቆሬዎስ። ቅዱስ መጽሐፍ እግዚአብሔር በቅዱሳኑ ላይ ድንቅ ነገርን ያደርጋል በሚለው አምላካዊ ቃል መሰረት እሱ ለመረጣቸው ለቅዱሳኑ እንጂ ድንቅ የሆነና በሰው አእምሮ የማይታሰቡ ልዩ ልዩ ታምራትን ያደርጋል። በቅዱሳኑ ላይ የሚደረገው ታምራትም በተለያየ መልክ ይገለጻል። ቅዱሳኑ የእግዚአብሔር ማደሪያዎች ስለሆኑ ታምራቱ በእነሱ ላይና እነሱን አማላጅ አድርገው ፈጣሪያቸውን በጠየቁ በእነሱ አማካኝነት በተማጸኑ ለሌሎቹም ሰዎች ጭምር ይደረጋል። ነገር ግን ታምር የሚጀምረው በራስ ላይ ነውና በቅዱሳኑ ታምር ከመመረጥ ጀምሮ በራሳቸው ላይ እየተገለጠ ይሄዳል። በዛሬው ዕለት ልናስቃኛችሁና ልንነግራችሁ የወደድነው የታላቁንና ደገኛውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አራተኛ ፓትርያርክ ብፁዕ ወቅዱስ አቡነ መርቆሬዎስን ነው። ብፁዕ ወቅዱስ አቡነ መርቆሬዎስ ተአምር ነው። ቅዱስነታቸው እንደ ሌሎች ቅዱሳን ከልጅነታቸው ተመርጠው የተጠሩ የእግዚአብሔር ምርጥ ዕቃ ነበሩ። እርሳቸው የተወለዱበት ዘመን ኢትዮጵያ ሀገራችን በንጉሠ ነገሥት የምትመራበት ወቅት ስለነበር የእርሳቸውም አባት በንጉሱ ዘንድ ባለሟል ስለነበሩ የብላታነት ማዕረግ ነበራቸው። በወቅቱ ብላታ ተብለው የሚሾሙ በእውቀት የላቁ በሀብትም የመጠቁ ናቸው። ታዲያ ቅዱስነታቸው ሌሎች ቅዱሳን የሚወደኝ ቢኖር እናቱን፣ አባቱን፣ ቤተሰቡን ትቶ ይከተለኝ የሚለውን ቃል በመያዝ የቤተሰባቸውን ሀብትና ንብረት በመተው ወደ ክርስቶስ እንደሚጓዙት ሁሉ እርሳቸውም ምንም ሳይጎልባቸው የብላታነት ማዕረግ ከነበራቸው ከአባታቸው ቤት ወጥተው አምላካቸውን ተከተሉት። የቅዱስነታቸው ታምርም ከዚህ ይጀምራል። ቅዱስነታቸው በታምርና በጸጋ የተሞሉ ስለነበሩ የቤተ ክርስቲያን ትምህርትን ለመማርና ቶሎ ለማጠናቀቅ እንዲሁም በመንፈሳዊነት ለመራቀቅ ብዙ ጊዜ አልወሰደባቸውም። በተለይ በቤተ ክርስቲያን ውስጥ ትልቅ ቦታ የሚሰጠውና የቅዱስ ያሬድ አብይ ድርሰት የሆነውን የድጓና የቅኔ ትምህርት ለመማር ጊዜ አልፈጀባቸውም። ቅዱስነታቸው መማር ብቻ ሳይሆን በቅዱስ ያሬድ ትምህርት ላይ እጅግ አመስጥረው ተራቀውበታል። ቅዱስነታቸው በቤተ ክርስቲያኗ ትምህርት ይህ ቀራቸው ከማይባሉና የቤተ ክርስቲያን አይኖች ከሚባሉ ምሁራን መካከል ዋነኛውና ተጠቃሽ ነበሩ። የቅዱስነታቸው የትምህርት ጊዜያት በታምራት የተሞሉ የተአምራት ሮንስ ናቸው። የቅዱስነታቸው ሌላኛው ተአምር ከምንኩስና ስያሜና ከምንኩስና ሕይወት ጋር ይገናኛል። የቅዱስነታቸው የምንኩስና ፍቅርና የእንጦስና የመቃርስ ጸጋ በላያቸው እየበራ ሲመጣ ምንኩስናን በቅድስና በይደሎ ተቀብለውታል። የምንኩስና ስያሜ የተሰጣቸው በታምራትና በጸጋ የተሞሉ አባ ዘሊባኖስ የሚል ነበር። ቅዱስነታቸው ስም ወደ ስራ ይመራል የሚለውን የመጽሐፍ ቅዱስ ቃል መነሻ በማድረግ ስሙ የተሰጣቸው ይመስላል። የቅዱስነታቸው ስም ወደ ስራ ይመራል የሚለውን የመጽሐፍ ቃል መነሻ በማድረግ ስሙ የተሰጣቸው ይመስላል። የቅዱስነታቸው ስም እንዲሁ በዘፈቀደ የወጣ ስመ ተጽዕኖ ብቻ አይደለም። የተአምር ስም፣ የጸጋ፣ የበረከት፣ የቅድስና ስም ጭምር እንጂ። ሊባኖስ የሚለውን ስም ብንተነትን ጊዜ ላይ በቃን ዘርዝረን ተንትነን ለመጨረስ አንችልም ይሆናል። ቢሆንም ግን የተወሰነውን እንመልከት። ሊባኖስ እመቤታችን ቅድስት ድንግል ማርያም የተወለደችበት ትልቅ ተራራ ነው። በሊባኖስ ተራራ የሚገኙ እጽዋት መዓዛቸው ውስጣዊ በሽታን ይፈውሳል። በሊባኖስ ተራራ የሚገኙ እጽዋት መዓዛቸው ውስጣዊ በሽታን ይፈውሳል። ቅጠላቸው ደግሞ አፋዊ ለምጽን ያነጻል። ቅዱስነታቸው በምንኩስናቸው ሰዓት መምህር ስለነበሩ መዓዛ ጣዕመ ዜማቸው የተማሪዎቻቸውን ውስጣዊ አላዋቂነት በሽታ ይፈውስ ነበር። እንዲሁም መስቀላቸው በአፋ አካላቸው ላይ በሽታ ያለባቸውን ድውያነ ስጋን ይፈውስ ነበር። ወደ ዋናው ጉዳይ ስንመለስ ቅዱስነታቸው በምንኩስና የተሰየሙበት ስም በኢትዮጵያ ትልቅ አሻራ ያሳረፉና ታላቁን ደብረ ሊባኖስ ገዳም የመሰረቱ የሮማዊው አባ ሊባኖስ ስም ነው። ጻድቁ አባ ሊባኖስና ቅዱስነታቸውም በስም ብቻ ሳይሆን በግብርም ይመሳሰላሉ። አባ ሊባኖስ ወደ ኢትዮጵያ ሲመጡ እንደ ቅዱስነታቸው የባለጸጋ ልጅ ስለነበሩ ባለጸግነትን ትተው ሀብትና ሹመትን ንቀው የመነኮሱ ታላቅ አባት ናቸው። ይህ ሀብትና ንብረትን ትቶ እግዚአብሔርን መከተል ደግሞ የቅዱስነታቸው ታሪክ ከተሰየሙበት ከአባ ሊባኖስ ታሪክ ጋር ያመሳስላቸዋል። የቅዱስነታቸውና የአባ ሊባኖስ ስም ብቻ ሳይሆን ግብራቸውም የሚመሳሰል ስለሆነ ጻድቁ አባ ሊባኖስ ኢትዮጵያን ዞረው እንዳስተማሩት ቅዱስነታቸውም ኢትዮጵያን ዞረው አስተምረዋል። ቅዱስነታቸው ከልጅነት ጀምሮ እስከ ምንኩስና ያለው ታምራዊ ሕይወት ተጽፎና ተነግሮ የሚያልቅ አይደለም። ስለዚህም በሌላ ቀን በሌላ መርሃ ግብር የቅዱስነታቸውን የምንኩስና ተአምራዊ ሕይወት እንደምናቀርብ እየገለጽን ለዛሬ ግን ልዩ ወደ ሆነው ታላቅ ታምር ወደ ተመለከትንበት የፓትርያርክነት ሕይወት አልፋለሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሕግና ደንብ መሰረት በፍትሐ ነገሥት አስተምሮ ለሊቀ ጵጵስና የሚቀርቡ ቆሞሳት የተማሩ፣ ያወቁ፣ የረቀቁ መሆን ይጠበቅባቸዋል። ከመማርና ከመራቀቅ በላይ ደግሞ በቅድስና ሕይወታቸውም ይደሎ ይገባዋል የሚባልላቸው መሆን ይጠበቅባቸዋል። ታዲያ ቅዱስነታቸውም በሁለቱም የታደሉ የተመረጡ የእግዚአብሔር ምርጥ ዕቃ ነበሩ። በቤተ ክርስቲያኒቱ ትምህርት አሉ ከሚባሉት የቤተ ክርስቲያን አይኖች አንዱ ሲሆኑ በቅድስና ደረጃም ይገባቸዋል ተብሎ ከሚመሰከርላቸው ታላላቅ ቅዱሳን አንዱ ስለነበሩ ይህን የተመለከተው ቅዱስ ሲኖዶስም በወቅቱ ከመረጣቸው ምርጥ ኤጲስቆጶሳት ውስጥ አንደኛው ነበሩ። በኤጲስ ቆጶሳት ሹመት ወቅት ተሿሚዎች የሚወዱትን ቅዱስ መርጠው ለስያሜ ያቀርባሉ። ታዲያ በዚህ ጊዜ ቅዱስነታቸው ያቀረቡት የሚወዱት በሕይወታቸው ዘመን ታምር የሚሰሩበት ታላቅ ስም የሰማዕቱ የቅዱስ መርቆሬዎስን ስም ነበር። ቅዱስነታቸው እንደመረጡትም ሰማዕቱ መርቆሬዎስ አላሳፈራቸውም። ስሙን ብቻ ሳይሆን ከፈጣሪ ለምኖ ጸጋውንም ሰጥቷቸዋል። ቅዱስነታቸው እንደ ሰማዕቱ መርቆሬዎስ በሃይማኖት እንደ ሰማዕቱ መርቆሬዎስ ለሃይማኖት የተጋደሉና በሃይማኖታቸው ለሃይማኖታቸው የሞቱ ናቸው። ለዛሬው ለየት ያለና ሁላችንን የሚያነጋግረን እጹብ ድንቅ ግሩም ያሰኘውን የቅዱስነታቸው ከስደት ሲመለሱ ወደ ሀገራቸው የገቡበት ዕለትና በአካለ ሥጋ ተለይተው ወደ ሰማይ ሀገራቸው የገቡበት ዕለት መገጣጠም ነው። ቅዱስነታቸው የብፁዕ ወቅዱስ አቡነ ተክለ ሃይማኖትን ዕረፍት ተከትሎ ከቅድስና እንዲሁም ከብቃት አንጻር በመመረጥ ከነሐሴ 29 1980 ዓመተ ምህረት እስከ ነሐሴ 28 1983 ዓመተ ምህረት ድረስ ፓትርያርክ ሆነው አገልግለዋል። በዚህ ወቅት የሀገሪቱ ፖለቲካ ያልተረጋጋና ከቤተ ክርስቲያን ጋር የሚጋጭ ስለነበር ቅዱስነታቸው በፖለቲካ ምክንያት ከሀገራቸው ተሰደው እንደ ቅዱሳኑ በባዕድ ሀገር ወንጌልን ሲያስፋፉ ቆይተዋል። በዚህ ምክንያት የቤተ ክርስቲያኗ ሲኖዶስ ለሁለት ተከፍሎ የውጭና የውስጥ ሲኖዶስ ሲባል መቆየቱ ይታወሳል። ከመጋቢት 2010 ዓመተ ምህረት ወዲህ አዲስ የሀገሪቱ አመራር ሲደረግ ሁለቱ ሲኖዶስ የማስታረቅ የቆየ የአባቶቻችን ስራ ፍሬ አፍርቶ ጥሩ ውጤት አሳይቶ ነበር። በዚህ ጊዜም ቅዱስነታቸው በተሰየሙበት ሐምሌ 25 2010 ዓመተ ምህረት በመርቆሬዎስ ዕለት ወደ ቅድስት ሀገራቸው ኢትዮጵያ ገብተዋል። በዚህም እየተደነቅን አቤት የእግዚአብሔር ስራ እውነት አስበውበት ነው ወይስ ታምር ነው እያለን ስንቆይ ሳይታሰብ የሚመጣው የሚያማክረው በዚህ ቀን እመጣለሁ የማይለው ጊዜ ረፍታቸው መርጠው በተሰየሙበት ከቅዱሳኑ ሁሉ በመረጡት በዕለተ መርቆሬዎስ ሆኗል። ይህ የቅዱስነታቸው ታምርም እጹብ ድንቅ አሰኝቶናል። አቤት ያንተ ስራ፣ ለቅዱሳኑ የምታደርገው ታምር ምን ይረቅ ምን ይደንቅ አስብሎናል። የብፁዕ ወቅዱስ አቡነ መርቆሬዎስ ነገረ ታምር ተጽፎ የሚያልቅ ባይሆንም ለቅምሻ ያክል ለዛሬው በዚህ አበቃል። በቀጣይ ገድለ መርቆሬዎስ በሚል ይዘንላችሁ የምንቀርበው ጽሑፍ እንድትከታተሉን እየጋበዝን ለዛሬው በዚህ አበቃል። የብፁዕነታቸው ረድኤትና በረከት በእኛ በመላው ሕዝበ ክርስቲያን ላይ ይደር። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።